14 ለሽያጭ የቀረቡ ኮንዶሚኒየሞችን ዛሬ ይዤላችሁ መጥቻለሁ። ሰላም ሰላም፣ እንዴት ናችሁ? ውድ የሃፒነስ ፕሮፐርቲ የዩቲዩብ ቻናል ተከታታዮች፣ ከ2.5 ሚሊዮን ብር ጀምሮ እጅግ በጣም በጥሩ ዋጋ ለሽያጭ የቀረቡ ኮንዶሚኒየሞችን የማቀርብላችሁናል። ተከታተሉኝ። መልካም ቆይታ።
በ2 ሚሊዮን 700 ሺህ ብር ካርታ አለው፣ ዕዳ የሌለበት 82 ካሬ ባለ ሁለት መኝታ ይዤላችሁ ቀርቤያለሁ። ሰላም ሰላም። ይሄ የምትመለከቱት ቤት 82 ካሬ ጥንቅቅ ብሎ ያለቀለት ቤት ባለ ሁለት መኝታ ይዤላችሁ ቀርቤያለሁ። ሙሉ በሙሉ finishing ኡ በአሪፍ material የተሰራ፣ በጣም ቆንጆ lighting ያለው፣ እንደዚህም ደግሞ በሮቹ አውስትራሊያ የተገጠሙለት 82 ካሬ ይዤላችሁ መጥቻለሁ። ይሄ የልጆች መኝታ ቤት ነው። የልጆች መኝታ ቤት የምትመለከቱት የልጆች መኝታ ቤት ነው። አሁን ደግሞ ወደ master bedroom ኡ ይዣችሁ እገባለሁ። Master bedroom ኡ ይህንን ይመስላል። 82 ካሬ ካርታ አለው፣ ዕዳ የሌለበት፣ bathroom ኡ ሙሉ በሙሉ Golden Dragon የተገጠመለት ጥንቅቅ ብሎ ያለቀለት ሴራሚክ የሆነ ቤት ይዤላችሁ ቀርቤያለሁ። ይሄን ደግሞ kitchen ኡ ነው። Kitchen ኡ እዚህ ጋር ያለ ነው። 82 ካሬ ባለ ሁለት መኝታ በ2 ሚሊዮን 700 ሺህ ብር ካርታ አለው፣ ዕዳ የለበትም። በረንዳው ይሄንን ይመስላል። ሙሉ በሙሉ imitation የተሰራ፣ በረንዳው ሴራሚክ የተሰራ ጥንቅቅ ያለ ቤት ነው። ይህንን ቤት የእርሶ ለማድረግ follow፣ like እና share ያድርጉ።
በሁለተኛ ደረጃ የማቀርብላችሁ ሰሚት ወይም ደግሞ ጎሮ ስላሴ 20/80 ላይ የሚገኝ ባለ ሁለት መኝታ በ4.5 ሚሊዮን ብር ground floor ላይ ነው የሚገኘው። እንደምትመለከቱት እንግዲህ ጽድት ጥንቅቅ ብሎ የተሰራ ነው። ዋጋ 4.5 ሚሊዮን ብር እየተባለ ይገኛል። እዳ 450 ሺህ ብር አለበት። የመንግስት እዳ ማለት ነው። የእጣ ነው። ዋጋ ቀርባችሁ መደራደር ትችላላችሁ። ውሃ ገብቶለታል፣ መብራት ገብቷል። የመሰረተ ልማት ሁሉም ተሟልቶለት ይገኛል። Store አለው ይሄ ቤት፣ store ኡ ቁልፍ ስለሆነ ነው። አንድ መታጠቢያ ሁለት መኝታ ነው ያለው። ዋጋ 4.5 ሚሊዮን ብር ነው። ቀርባችሁ መደራደር ትችላላችሁ። ሰሚት ወይም ጎሮ ስላሴ የሚባል site ላይ ነው። ይሄ እዚህ ጋር የምትመለከቱት የ kitchen cabinet ቦታ ነው። Kitchen cabinet ኡን ያስገባላችኋል። ዋጋ ተደራደሩ።
86 ካሬ በቦሌ ቡልቡላ ባለ ሁለት መኝታ ጥንቅቅ ጽድት ብሎ የተሰራ የ site ኡ ሰፊ ካሬ ባለ ሁለት መኝታ ይዤላችሁ ቀርቤያለሁ። ሰላም ቤት ኔቶች ነን። ይሄ የምትመለከቱት ቤት 86 ካሬ ጥንቅቅ ጽድት ብሎ የተሰራ ቤት ሙሉ በሙሉ እድሳቱ እያለቀለት በ5 ሚሊዮን 800 ሺህ ብር ይዤላችሁ ቀርቤያለሁ። ካርታ አለው፣ ዕዳ የሌለበት 5 ሚሊዮን 800 ሺህ ብር ጥንቅቅ ጽድት ብሎ የተሰራ በ cash ም በባንክም መሆን የሚችል 86 ካሬ የ site ኡ ትልቁና ሰፊ ካሬ በቦሌ ቡልቡላ site ላይ፣ እዚህ site ላይ የሚሸጥ መለወጥ ካላችሁ ደውሉልን። እንደዚሁም የሚከራይ ካላችሁ ደውሉልን። ቤት ኔቶች ነን። Follow፣ like እና share ማድረጉን አይርሱ። አዋጭ አማራጭ የምላቸው የተለያየ site ኦች ላይ ቤቶች ይዘን እየቀረብን እንገኛለን። 86 ካሬ ባለ ሁለት መኝታ ነው። ሙሉ በሙሉ እድሳት ያለቀለት በቆንጆ ሁኔታ ያለቀለት ቤት ነው። ይሄ ዋናው master bedroom ኡ ነው። በ master bedroom ኡ በኩል እንደዚሁ በረንዳ ያለው ቆንጆ ቤት በቦሌ ቡልቡላ site ላይ ነው የሚገኘው። 86 ካሬ 5 ሚሊዮን 800 ሺህ ብር ነው መሸጫ ዋጋው። Bio ላይ ባለው ስልካችን ይደውሉ። አዋጭ አማራጭ የተለያዩ site ኦች ላይ ይዘን
በአራተኛ ደረጃ የማቀርብላችሁ ባለ ሁለት መኝታ ባለ አንዱን ባለ ሁለት አድርጎ ነው የሰራው። 66 ካሬ ሜትር ነው። ሁለተኛ floor ላይ ነው። የባለ እጣ ነው። እዳ 400 ሺህ ብር አለበት። እየተጠራ የሚገኘው 4 ሚሊዮን ብር ነው። እንደምትመለከቱት ጽድት አድርጎ ሰርቶታል። እዚህ ጋር የሽንት ቤት ቦታ ነው ማለት ነው። አንደኛው መኝታ ቤት ቁልፍ ስለሆነ ማሳየት አልቻልኩም። ዋናው መኝታ ቤት ሰፋ የሚለው ማለት ነው። እዚህ ጋር የምትመለከቱት kitchen ነው። ዋጋ 4 ሚሊዮን ብር ነው። ቀርባችሁ መደራደር ትችላላችሁ። በፀሐይ መውጫ በኩል ነው። እዚህ ጋር የምትመለከቱት ሁለተኛው መኝታ ቤት ነው። አንደኛው መኝታ ቤት ቁልፍ ነው። 4 ሚሊዮን ብር ነው።
ቦሌ ቡልቡላ 58 ካሬ ባለ አንድ መኝታ በ4 ሚሊዮን ብር ካርታ አለው፣ ዕዳ የዘጋ ቤት ይዤላችሁ መጥቻለሁ። ሰላም ቤት ኔቶች ነን። ይሄ በቦሌ ቡልቡላ site ላይ የሚገኝ 58 ካሬ ባለ አንድ መኝታ በ4 ሚሊዮን ብር ካርታ አለው፣ ዕዳ ዘግቷል። ይህ ቤት የውስጥ እድሳት ብቻ ነው የቀረው። የውስጡ እድሳት ይህንን ይመስላል። ባለ አንድ መኝታ ነው። 58 ካሬ የውስጡን እድሳት ማደስ የምትችሉበት ካርታ አለው፣ ዕዳ ዘግቷል። ስም ማዞር የሚቻል 5 ዓመት የሞላ ቤት ነው። ይህንን ቤትና መሰል ነገሮችን ከፈለጋችሁ በባንክም በ cash ም ቤት ኔት follow፣ like እና share ማድረጉን አይርሱ። አዋጭ አማራጭ ምላቸው የተለያየ site ኦች ላይ በቦሌ ቡልቡላ፣ በአያት 49 እንደዚሁም ደግሞ ገርጂ ማርያም ላይና መገናኛ ላይ ቤቶች ይኖሩናል። ቦሌ ቡልቡላ ላይ 40 60 በ4 ሚሊዮን ብር 58 ካሬ ባለ አንድ መኝታ ይዘንላችሁ ቀርበናል። ይህና መሰል ነገሮችን ከፈለጋችሁ account ኣችንን follow፣ like እና share ማድረጉን አይርሱ። ቤት ኔት ብለው follow
በስድስተኛ ደረጃ የማቀርብላችሁም ይህም ባለ ሁለት መኝታ ባለ አንዱ መኝታ ባለ ሁለት ተደርጎ የተሰራ 66 ካሬ ሜትር አራተኛ floor ላይ ነው። የልዩ ነው፣ በልዩ ስም የተሰጠ ነው። የመንግስት ሰራተኞች ማለት ነው።
66 ካሬ ሜትር ነው። ሁለተኛ floor ላይ ነው። ጽድት አድርጎ ነው የሰራው። ይሄ እዚህ ጋር የምትመለከቱት ዋና ወይም master bedroom የምንለው ነው። በፀሐይ መውጫ በኩል ነው የሚገኘው። እዳ 400 ሺህ ብር አለበት። ከእዳ ውጭ 3.7 ሚሊዮን ብር ነው እየተጠራ የሚገኘው። አጠቃላይ 4.1 ሚሊዮን ብር ነው ማለት ነው። ቀርባችሁ መደራደር ትችላላችሁ። ሰሚት ጎሮ ስላሴ site ላይ ባለ ሁለት መኝታ 66 ካሬ ሜትር 4.1 ሚሊዮን ብር ማለት ነው።
ሰላም ሰላም። አሁን ይዤላችሁ የመጣሁት መሪ ባቡር ጣቢያ ጋር ባለ ሁለት መኝታ ቤት በዘመናዊ መንገድ የተሰራ ሁለተኛ ፎቅ ላይ ለመኖሪያ ምቹ የሆነ አካባቢ አስፋልት ዳር ላይ 87 ካሬ ሜትር ነው። የሚሸጥ 40 60 መሪ ባቡር ጣቢያ ጋር ነው። በጣም በጥሩ ሁኔታ የተሰራ 87 ካሬ ሜትር kitchen cabinet የተገጠመለት ለመኖሪያ ምቹ የሆነ አካባቢ ሁለተኛ ፎቅ ላይ ቀሪ ዕዳ 2 ሚሊዮን 670 ሺህ ቀሪ ዕዳ አለበት። ቀሪ ዕዳ 2 ሚሊዮን 670 ሺህ ቀሪ ዕዳ አለበት። መኪና ማቆሚያ ሁለት basement ያለው፣ ውሃ ማብራት የገባ የለማ site ላይ መሪ 40 60 ላይ ነው። 87 ካሬ ሜትር ነው። ሁለት መኝታ ቤት kitchen cabinet የተገጠመለት በዘመናዊ መንገድ የተሰራ ቤት ነው። ቤቱ መሪ 40 60 ላይ ነው። የለማና የነቃ site ነው። አስፋልት ዳር ላይ ነው። ቀሪ ዕዳ 2 ሚሊዮን 670 ሺህ ቀሪ ዕዳ አለበት። መሸጫ ዋጋ 4 ሚሊዮን 900 ሺህ እያሉ ነው። ከባለቤቶቹ ጋር ቀርባችሁ መናገር ማውራት ትችላላችሁ። ፈጥናችሁ የራሳችሁ አድርጉ። Site ኡ በጣም የለማ ከተማ መሀል ላይ ነው። ብታከራዩም ጥሩ ዋጋ ሊከራይ የሚችል ቤት ነው። ለመግዛት ለመሸጥ ስትፈልጉ ፈጥናችሁ ደውሉ። አመሰግናለሁ።
ቤቴን ካላየሽልኝ ሞቼ እገኛለሁ አልሽኝ። እኔም መጣሁኝ። እዛ ስደርስ በር ከፈትሽልኝ። እሺ ቪዲዮ ላደርገው ነበር እና አንዴ ውጭልኝ ስልሽ አልወጣም አልሽ። አልገባኝም። ታዲያ ማን ል post ነው አልወጣም ካልሽ ማለት ነው? ምክንያቱም እዛ ድረስ የጠራሽኝ እኮ ቤቱን ቪዲዮ አድርጌ ፖስቼ ልሸጥልሽ ነው አይደለ? እዛ ጋር ከደረስኩኝ በኋላ ደግሞ አልወጣም አልሽ እና ለምንድን ነው የማትወጪው? ምንድን ነው ምክንያት ስልሻለሁ። ቤቱ እንዴት እንደጠበበኝ ዞር ዞር ብዬ ላሳይሽ። እሺ ይቻላል። እሺ እንደጠበበሽ እንዴት ታስታውቂያለሽ? ግን ለምን አስፈለገ ዞር ዞር ማለት? ካሜራ ላይ ታለው ግድ የለሽም ላሳይሽ። እሺ ብዬ እኔም ካሜራን ይዤ ስቆም ይኸውላችሁ ቤቱ እንዴት እንደጠበባት ይዩት። ይሄ 117 ካሬ ነው። ስለዚህ ጠቧታል። ሌላ 200 ምናምን 20 ካሬ ነው የሚያስፈልጋል ለሷ ማለት ነው። ስለዚህ ያለኝ አማራጭ ይሄንን ሸጬ ሌላ ሰፊ ቤት መግዛት ብቻ ነው። እንደምታዩት ይሄ ቤት እንግዲህ ባለ 3 መኝታ ነው። 117 ካሬ ነው። አንደኛ floor ላይ ነው የሚገኘው። የልማት ተነሽ ነው። 4 ሚሊዮን 5 ይባላል። Final ዋጋው ነው። ቤቱ በጥንቃቄ ጽድት ተደርጎ የተሰራ ቤት ነው። 3 መኝታ ቤት፣ ሁለት bathroom ነው ያለው። አንድ kitchen፣ የተንጣለለ ሳሎን፣ እንደዚሁም 3 መኝታ ቤት፣ አንድ balcony ይገኝበታል። ይሄ ቤት እንግዲህ እንዳያመልጣችሁ አንደኛ floor ላይ ነው። ፍሬ ደልዬ ደሉካ ነኝ። እኔም bio ላይ በስልክ ማግኘት ትችላላችሁ በ0913 0953 27። እንግዲህ ቅድም ጎርደድ ጎርደድ ስትል የነበረችው የስራ ባልደረባዬ ናት። በአቅም የደለላ ስራ ናት። እንግዲህ በእሷ ነው የቀለድኩትኝ፣ ባለቤቷ አልነበረችም። ስለዚህ እንግዲህ እሷንም ገብታችሁ follow፣ like፣ share፣ copy link እንድታደርጉልኝ፣ account እንድታንቀሳቅሱ፣ ቤቱ በኩል ነው ተንጎራደርሽበት ድምጽሽን ድንጋይ ጭነሽበት ነው ወይ እያላችሁ በጣም comment ትሰጣላችሁ። ብትችሉ አበረታቱን፣ ለማበረታታት ሞክሩ። ፍሬ ደሉ ነኝ። ሰላም ሁኑልኝ። መልካም ምሽት ይሁንላችሁ። እኔም account የተመቷል። Copy link ኡ እንዳይረሳ። Bye።
እንደዚህ እንደዛ እያልን እንግዲህ ዘጠነኛ ደረጃ ላይ ደርሰናል። ይሄ የምትመለከቱት ኮንዶሚኒየም የሚገኘው ሰሚት ጎሮ ስላሴ site ላይ ነው የሚገኘው። 117 ካሬ ሜትር ነው። እዚጋ የምትመለከቱት የሰራተኛ መኝታ ቤት ነው። አጠቃላይ ስፋቱ 117 ካሬ ሜትር ነው። በልዩ ስም የተሰጠ ነው። ዋጋው 6.9 ሚሊዮን ብር እየተባለ ይገኛል። ምንም አይነት እዳ የለበትም። ሁለተኛ floor ላይ ነው። ዳስ ዘግቷል። በልዩ ስም ነው የተሰጠው። ያገባ document ነው ያለው። ለተወሰነ ጊዜ ተከራይቶ ይገኝ ነበረ። አሁን ስለለቀቁ ነው። እዚህ ጋር እንደ store ነገር አለች። እዚህ ጋር ሽንት ቤት አለ ማለት ነው። ዋጋ 6.9 ሚሊዮን ብር ነው እየተባለ የሚገኘው። ቀርባችሁ መደራደር ትችላላችሁ። አስቸኳይ ብር ፈላጊ ሻጭ ነው። ምናልባት የተወሰነ አስተያየትም ሊያደርግላችሁ ይችላል። ሰሚት ላይ ነው የሚገኘው።
አሁንማ ጭስ ማውጫሽ ብቻ ነው የቀረው እያላችሁ የምታሸማቅቁኝ ሰዎች እኔን ስታገኙኝ ማለት ነው እኔ ግርም ነው የምትሉኝ። እኔ እኮ ፈልጌ ነው የቀነስኩት ሰውነቴን ፈልጌ። ታምሜ ምናምን መስያችሁ ከሆነ ያንቀጠቅጠኛል፣ ያንዝፈዝፈኛል፣ ትኩሳት አለብኝ፣ እያስመለሰኝ ነው ምናምን ምመስላችሁ ከሆነ ጸሎት አድርጉልኝ። ነገር ግን እኔ ፈልጌ ነው የቀነስኩት። ይኸውልህ ስፖርቴን ክፍል አድርጌ በቃ ሰርቼ ክብደቴን፣ ብረቱን፣ aerobics ኤን ከዛ ደግሞ ምግቤን ቀንሼ ነው የቀነስኩትኝ እንጂ እኔ ታምሜ አይደለም። ታምሜ የመሰልኳችሁ ሰዎች ካላችሁ በጸሎት አስቡኝ። ሌላ ምን ልላችሁ እችላለሁ? ሌሎቻችሁ ደግሞ ማለት ነው ስታገኙኝ አሁንማ ምን አለሽና በቃ ምን ድምፅሽ ብቻ ነው የምንሰማው፣ ጭስ ማውጫሽ ብቻ ነው የቀረው፣ ፈስ መፍጫሽ ብቻ የምትሉኝ ሰዎች ማለት ነው። እንግዲህ ምን ላርገው ያለኝ እኔ በመጣው artificial አልገጥም ለእናንተ ስል። እንዴ እኔ እኮ በቃ ግራ አጋባችሁኝ። ወዴ ሊር ለእናንተ ስል ማርያምን ፈልጌ ነው የቀነስኩኝ። በቃ ተፋቱኝ፣ ተፋቱኝ፣ ተፋቱኝ። የትኛው መድረክ ልመሪ ነው ከዚህ በኋላ አንቺ? አይገርምህም? ሸቀጥ ስል ጊዜ በቃ አዳሚ ተንጫጫ። ለማንኛውም ፍሬ ደልዬ ደሉካኔ ዛሬ ይዤላችሁ የመጣሁት ባለ ሶስት መኝታ ነው። Ground ላይ ነው። ሽያጭም ኪራይም ይቻላል። እኔ ግን ኪራይ ላይ አልሰራም፣ ግን ሰዎች በጣም እያጨናነቁኝ ነው። Anyways የምትፈልጉ ሰዎች ካላችሁ ኪራይ መምጣት ትችላላችሁ። Follow፣ like፣ share፣ copy link ይደረግ። ፍሬ ደሉ። ጣራው ያፈሳል ያለችኝ ሴትዮ ሲገርመኝ ደግሞ የአንተ ተደገመልኝ። እንደወለልኝ የተነሻለኝ ስራ ነኝ ወጥቻለሁኝ አልኩኝ። እፈልግሻለሁ አሁን እንደመጫለኝ አልችልም፣ ከ10 ሰዓት ከ9 ሰዓት በፊት መመለስ አልኩትኝ። እጠብቅሻለሁ አለኝ። መልካም ብዬ እኔም ወደ ስራ ሄድኩኝ። ነገር ግን 10 ሰዓት እስኪደርስ ደግሞ ምን ተፈጠረ እያልኩኝ በቃ ተጨንቄ ነው ስራዬን ጨርሼ የመጣሁትኝ። ደረስኩኝ፣ ደወልኩለት። የት ነህ ካልኩ ቤቱ ጋር ነኝ አለኝ። እኔም ሄድኩኝ። አቤት አልኩትኝ። በሩን ከፈትን፣ ገባን። እኔ ምልሽ አለኝ። አቤት አልኩትኝ። ይሄን ቤት ስገዛው ግድግዳው እንደተጣመመ አይተሽ ነበር አለኝ። ምንም የተጣመመ ነገር እኮ የለውም። እሺ ምን ለማለት ፈልገህ? የተጣመመ ነገር ምንም አይታየኝም። ለአንተ ይሆናል አጣሞ የሚያሳየህ አልኩት። ደረጃው እንደተሰነጣጠቀ አይተሽ ነበር አለኝ። ደረጃው ምንም የተሰነጣጠቀ ነገር የለውም እኮ፣ በቃ አንተ አይንክ ላይ በቃ የተሰነጣጠቀ የተጣመመ ምናምን ነገር በማህበር ተደራጅተው እያሳዩክ ነው እንጂ ምንም ነገር የለም። ሲቀጥል አይተህ ወደህ ተስማምተህ ነው ከሚስት ጋር የገዛኸው። አሁን ላይ ደርሰህ እንደዚህ አይነት complain የምታቀርበው? ፎቁን ያልሰራሁትኝ፣ ብሎኬቱን ያልደረደርኩትኝ፣ ቻክፍሬን ቦርድ ያልሰራሁኝ፣ አሁን ምንድን ነው የምትለኝ? ምንድን ነው የምታስጨንቀኝ? በቃ እኔ ተወኝ፣ በቃ sorry ካጠፋው ይቅርታ ምናምን እያልኩኝ በጣም ተናድጄ እያለ እጄን ያዝ አደረገና ይኸውልሽ ልንገርሽ አለ፣ ቆንጆ ቤት ስላጋዛሽኝ፣ ምርጥ ቤት ስላጋዛሽኝ፣ አንቺ ጎበዝ ስለሆንሽ ለአንቺ ሽልማት ይዤልሽ መጥቼ ነው፣ ጀግና ነሽ፣ gift ነው ሲለኝ በስመ አብ እንዴት ደስ እንዳለኝ ልነግራችሁ አልችልም። በቃ ሞቀኝ አልኳችሁ፣ ደረቴ ነፉ አልኳችሁ፣ ወይ ምናምን በቃ እንዴት እንደወረድኩኝ ምናምን ወፍ የለም እኮ ማንም አልሰጠኝም። ለማንኛውም ፍሬ ደሉ ነኝ። ይሄ ቤት ይሸጣል። Follow፣ like፣ share፣ copy link ይደረግልኝ። Bye፣ ወዳገኘኝ bye።
በ12ኛ ደረጃ የማቀርብላችሁ እዛው ሰሚት ጎሮ ስላሴ site ላይ ነው የሚገኘው። ባለ ሶስት መኝታ ነው። አጠቃላይ ስፋቱ 117 ካሬ ሜትር ነው። እንደምትመለከቱት ጽድት ተደርጎ ነው የተሰራው። ሁለተኛ floor ላይ ነው። 7 ሚሊዮን ብር ነው እየተባለ የሚገኘው። እዳ የዘጋ ነው። በልዩ ወይም የመንግስት ሰራተኛ ስም የተሰጠ እጅግ በጣም የሚያምር ቆንጆ ጽድት ያለ ሁሉ ነገር የተገጠመለት ኮንዶሚኒየም ነው። ዋጋ 7 ሚሊዮን ብር ነው እየተባለ የሚገኘው። ቀርባችሁ መደራደር ትችላላችሁ። ጎሮ ስላሴ አሁን በጣም እጅግ እየለማ ቆንጆ እየሆነ እየመጣ ያለ ሰፈር ነው። ውሃ፣ መብራት፣ የመሰረተ ልማት ሁሉ ነገር እየተሟላለት ይገኛል። ይህም ቤት እንግዲህ እዛው ቤት ድረስ ውሃ ገብቶለታል። አሁን በቅርብ ነው የገባለት። ያገባ document ነው ያለው። ዋጋ ቀርባችሁ መደራደር ትችላላችሁ። ሰሚት ጎሮ ስላሴ site ላይ የሚገኝ ባለሶስት መኝታ 117 ካሬ ሜትር ነው። ዋጋ 7 እየተባለ ነው። ቀርባችሁ መነጋገር የምትችሉበት እድል አለ። ሰውየው ይቀንሳል። አሁን ላይ ብር ፈላጊ ሰው ነው። እንግዲህ ሰሚት አሁን ላይ ከአሉት ኮንዶሚኒየሞች እጅግ በጣም ተመራጭ የሚባለው site ሰሚት ነው። ምክንያቱም ለቦሌ ወይም ደግሞ ለከተማ እጅግ በጣም ቅርብ ነው። ለትራንስፖርትም በጣም አመቺ የሆነ አካባቢ ላይ ነው የሚገኘው። ከአራብሳ፣ ከጣፎ፣ ከአባዶ፣ ከኮዬ አካባቢ ከሚባሉት የተሻለ ነው። ግዙት።
ዛሬ በጣም ቆንጆዬና ዘመናዊ ቤት ላሳያችሁን የመጣሁትኝ ሰባተኛ ላይ አብረን እንወጣለን። ተከተሉኝ። ሰባተኛ ላይ ነው እኔ walk እያረኩ ነው እየወጣሁት ያለሁትኝ። ይኸውላችሁ እናንተ walk እያረጋችሁ እንደኔ መውጣት ትችላላችሁ። ሰባተኛ ላይ ወጣው፣ መድረሴ የማይቀር ነው። ደረስኩኝ። በጣም ዘመናዊና እጅግ የሚያምር ቤት ነው የማሳያችሁ። ይሄ ቤት ለሁለተኛ ጊዜ ስፖስተው በጣም ነው የሚያምረው ከመነግራችሁ በላይ። የባለ አንድ መኝታ ነው፣ 59 ካሬ ነው። ነገር ግን አሰራሩ ጽድት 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 ያለ ማለት በቃ እጅግ ይባረክ ይሄንን ቤት የሰራው ሰውዬ። አንደኛ partition አከፋፍሉ ራሱ ባለ አንድ መኝታ በራሱ አይመስልም። በቃ ቦታ አያያዙ፣ open kitchen፣ በቃ እኔ ምን ብዬ ልንገራችሁ። ቤቱን ደግሞ በአካል ብታዩት በስመ አብ፣ ከቪዲዮ በላይ wow ትወዱታላችሁ። ባለ ሁለት መኝታ ሁሉ አድርጎታል ማለት ነው። የልጆች መኝታ ቤት ሁሉ ተከፍሎለታል። ይሄ ቤት እንግዲህ የሚገኘው ሰባተኛ ደረጃ ነው። እንደኔ walk አድርጋችሁ ነው የምትወጡት። ባለ አንድ መኝታ ነው። 59 ካሬ ነው። የባለ እጣ ነው። ይሄ ቤት ከነ ሙሉ እቃው ነው የሚሸጠው። ይሄንን ቤት መግዛት የምትፈልጉ ሰዎች ካላችሁ እኔም bio ላይ ባለ ስልክ ማግኘት ትችላላችሁ። በ0913095327 ፍሬ ደልዬ ደሉ ካበላችሁ መደወላላችሁ። ነገር ግን ሰሞኑ አካውንቴ በጣም ተመቷል። የታላችሁ ውዶቼ፣ የኔ አድናቂዎቼ፣ በርቺ ጎበዝ የምትሉኝ ሰዎች በጣም share copy link ያስፈልገኛል። አካውንት ተመቶብኛል። ለማንኛውም ፍሬ ደልዬ ደሉ ካለኝ ገዢዎች ጋር ድረስ በደንብ follow፣ like፣ share፣ copy link ይደረግልኝ። ይሄ ቤት የሚገኘው እንግዲህ በኮዬ ፈቼ site ነው። የባለ እጣ ነው። ከነ ሙሉ እቃው ነው። ሰላም ሁኑልኝ። Bye።
ሰላም ሰላም፣ እንዴት አላችሁ? ዛሬ ደግሞ የተገኘነው በቃሊቲ 20/80 ኮንዶሚኒየም ነው። በዚህ ኮንዶሚኒየም ላይ ገንዘቡ ተፈልጎ በጣም በቅናሽ የሚሸጥ ባለ ሶስት መኝታ አለን። ወደ ውስጥ ገብተን እንያ፣ ተከተሉኝ። እሺ፣ እንደነገርኳችሁ ባለ ሶስት መኝታው ሳሎኑ ይሄን ይመስላል። ይሄ ቤት እንደምትመለከቱት ከሴራሚክ ውጭ አጠቃላይ ስራ በቆንጆ ሁኔታ የ chalk frame board ስራው የተሰራ ነው። ይሄ የምትመለከቱት ሳሎኑ ነው። ሳሎኑ አቀማመጡ በጣም ያምራል። ሰፊ ሳሎን አለው። በመቀጠል እያንዳንዱን ክፍል እየገባን የምናይ ነው የሚሆነው። እዚህ ጋር በመጀመሪያ የምናገኘው kitchen ኑ ነው። Kitchen ኑ እንደምትመለከቱት በጣም ሰፊ ነው። Open kitchen ማድረግ ይቻላል። አቀማመጡንም መቀየር ይቻላል። በመቀጠል ደግሞ መኝታ ቤቶቹን እየገባን የምንመለከት ነው የሚሆነው። ይሄ master bedroom ኡ ነው። በ master bedroom ኡ ደግሞ የራሱ የሆነ ሻወር ሽንት ቤት አለው። ገንዳም የተገጠመለት ነው እንደምትመለከቱት። በመቀጠል ደግሞ ሁለቱን መኝታ ቤትና የጋራ ሻወር ሽንት ቤቱን ነው የምናየው። እዚች ጋር የምትመለከቱት ሁለተኛው መኝታ ቤት ነው። አቀማመጣቸው በጣም ቆንጆ የሆነ ነው። ቆንጆ የ chalk board ስራ ሰርቶላቸዋል። በመቀጠል የምትመለከቱት ሶስተኛው መኝታ ቤት ነው። እዚህ ጋር ደግሞ የምናገኘው የጋራ ሻወር ሽንት ቤቱን ነው። ይሄ የጋራ ሻወር ሽንት ቤቱ ነው። ይሄ ቤት 94 ካሬ ነው፣ ባለ ሶስት መኝታ። የዚህ ቤት መሸጫ ዋጋው 5,200,000 ብር ነው። ውስን ድርድር ይኖረዋል። ይህም ቤት መግዛት የምትፈልጉ bio ላይ ስልክ አለላችሁ፣ ደውሉልን። ለባንክም ለ cash ም ገዢዎች ይሆናል። እናመሰግናለን።